ሰላም፣ እንዴት ቆያችሁን? ውድ የአምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በመንግስታቱ ድርጅት ጠቅላላ ጉባኤ የኢትዮጵያ ሀሳብ ውድቅ ተደርጓል። ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የተመድ ሰብአዊ መብቶች ካውንስል ላቋቋመው ገለልተኛ የሰብአዊ መብት ጥሰት መርማሪ ኮሚሽን በጀት እንዳይመደብ ያቀረበችውን የውሳኔ ሀሳብ በአብላጫ ድምፅ ውድቅ ተደርጓል። በዚህ ጉባኤ ላይ 66 ሀገራት የኢትዮጵያን የውሳኔ ሀሳብ የተቃወሙ ሲሆን 39 ሀገራት ድምፀ ተአቅቦ አድርገው 27ቱ ደግሞ ለኢትዮጵያ ድጋፍ ሰጥተዋል። ኢትዮጵያን በመደገፍ ለኮሚሽኑ በጀት እንዳይመደብለት ድምፅ ከሰጡት መካከል ጎረቤት ሀገር ኤርትራ፣ ሌላኛዋ ጎረቤት ኬንያ፣ ጂቡቲና ሩሲያ ይገኙበታል። ተቃውሞ ካደረጉት መካከል ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማኒያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሞናኮ፣ ሜክሲኮ እና ካናዳ ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ቦትስዋና፣ ግብጽ፣ ኮትዲቯር፣ ኩዌት፣ ሊባኖስ፣ ማሌዥያ፣ ህንድ፣ ኢንዶኔዥያ፣ ሞሮኮ፣ ሳውዲ አረቢያ፣ ሴኔጋል፣ ደቡብ አፍሪካ፣ ሱዳን፣ ቶጎ፣ ሲንጋፖር እና ዩናይትድ አረብ ኤምሬት ይገኙበታል። ቱርክ፣ ሶማሊያ፣ ደቡብ ሱዳን፣ ሩዋንዳ እና ጋምቢያ በድምፁ አሰጣጥ ላይ አልተሳተፉም። የጠቅላላ ጉባኤው በጀት ኮሚቴ ለኮሚሽኑ ያጸደቀለት በጀት ግን ከተጠየቀው ያነሰ እንደሆነ ሬውተርስ ዘግቧል። የመንግስታቱ ድርጅት ሰብአዊ መብቶች ካውንስል በትግራይ ክልል ተፈጽመዋል ያላቸውን ዓለም አቀፍ የሰብአዊ መብት ጥሰቶች ለመመርመር ኮሚሽን ማቋቋሙ አይዘነጋም። ወደ ተከታዩ መረጃ ስናልፍ ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ሕዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲል የአፋር ክልል ተቃውሟል። የአፋር ሕዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደ ኋላ አድርገን የትግራይ ሕዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲል የአፋር ክልል ቅሬታውን አቅርቧል። የአፋር ጤና ቢሮ ኃላፊ ያሲን ሀቢብ እንደገለጹት በአፋር ክልል በርካታ ዜጎች በጦርነቱ ምክንያት ተፈናቅለው በየቦታው ነው ያሉት። የቢሮ ኃላፊ ከአልዓይን አማርኛ ጋር ባደረጉት ቆይታ በጦርነት ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት መጋለጣቸውንም ተናግረዋል። ይህ ባለበት ሁኔታ ዓለም አቀፍ ለጋሽ አካላት በአፋር አልፎ እርዳታ ለትግራይ ሕዝብ ማድረስ እንደሚፈልጉም የቢሮ ኃላፊው ገልጸዋል። የትግራይ ሕዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የገለጹት ኃላፊዋ በአፋር ክልል በችግር ውስጥ የፈሰሰውን ሕዝብ ጥሎ ማለፍ ግን አስቸጋሪ እንደሆነ ተናግረዋል። አቶ ያሲን ሀቢብ የአፋር ሕዝብ እንደሌላው ጉልበትና የዓለም ሚዲያ እንደሌለው አንስተው እኛ ግን የምንችለውን ሁሉ እንሰራለን ሲሉም ተናግረዋል። እኛ ከትግራይ ሕዝብ ጋር ችግር የለብንም፣ ቢረዳም ችግር የለብንም፣ እኛ የምናየው ከጤናው ረገድ ነው የሚሉት ኃላፊው የአፋር ሕዝብ ድጋፍ ሳያገኝ እሱን በማለፍ ትግራይን ብቻ እንርዳ የሚለው ጉዳይ ትንሽ ከእርዳታ አለፍ ያለ ሌላ ነገር ነው የሚመስለው ሲሉም ገልጸዋል። ይህን ጉዳይ በተመለከተ እሱን እንደ ክልል መንግስት እየተሰራበት መሆኑንም ኃላፊው ተናግረዋል። በጦርነቱ ምክንያት በአፋር አንድ ሆስፒታል፣ 21 ጤና ጣቢያዎች፣ 55 ጤና ኬላዎች በህወሓት ኃይሎች መዘረፋቸውንም የጤና ኃላፊው ገልጸዋል። በጦርነት ከወደሙት የጤና ተቋማት መካከል 17 ጤና ጣቢያዎችና 30 ጤና ኬላዎች እንዲሁም አንድ ሆስፒታል ስራ እንዲጀምሩ መደረጉን የክልሉ ጤና ቢሮ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ትላንት ከሰዓት ባወጣው መግለጫ አፋር ሰመራ የነበሩ እርዳታ የጫኑ ተሽከርካሪዎች በአብዓላ በኩል ወደ ትግራይ መጓጓዛቸውን ገልጸዋል። በመጨረሻም በአማራ ክልል 11.6 ሚሊዮን ያህል ዜጎች አስቸኳይ የምግብ እርዳታ ይፈልጋሉ ተብሏል። በአማራ ክልል በሰሜኑ ጦርነት እንዲሁም ባለፉት 3 ዓመታት በተፈጠሩ ግጭቶች ሰበብ ኑሯቸው የተናጋ 11.6 ሚሊዮን ዜጎች አስቸኳይ ነፍስ አድን ድጋፍ እንደሚያስፈልጋቸው ዋዜማ ራዲዮ ከክልሉ መንግስት የግምገማ ሪፖርት መረዳት እንደቻለ ዘግበዋል። በክልሉ 2.3 ሚሊዮን ዜጎች ከመኖሪያቸው ተፈናቅለው የዕለት ደራሽ እርዳታ ፈላጊ ሲሆኑ በሰሜኑ ጦርነት ሰበብ ለችግር የተጋለጡት ደግሞ 9.3 ሚሊዮን ያህል ናቸው። በድምሩ 11.6 ሚሊዮን ሰዎች ምግብ፣ መድኃኒት፣ የህፃናት አልሚ ምግብና የጤና አገልግሎት ያስፈልጋቸዋል። የክልሉ አደጋ ስራ አመራር ከዓለም ምግብ ፕሮግራም፣ ከቀይ መስቀል፣ ከአማራ መልሶ መቋቋምና ልማት ድርጅት እንዲሁም ከክልሉ ባለሀብቶች ጋር በመሆን ለችግር የተጋለጡ ወገኖችን ለመታደግ ርብርብ እያደረገ መሆኑን የክልሉ መንግስት ገልጿል። የእርዳታ አቅርቦቱ ከችግሩ አንጻር እጅግ አነስተኛ በመሆኑ ችግሩ ከቁጥጥር ውጪ ከመሆኑ አስቀድሞ ርብርብ መደረግ እንዳለበት የረድኤት ድርጅቶች እያሳሰቡ ይገኛሉ። ከ2010 ጀምሮ በተፈጠረ ግጭት ተፈናቅለው በምዕራብ ጎጃም የሚገኙ ከ290 ሺህ በላይ ተፈናቃዮች በቅርቡ እርዳታው በሚፈለገው ደረጃ እየቀረበልን አይደለም በሚል ሰላማዊ ሰልፍ ማድረጋቸውም ይታወሳል። ከእርዳታው ጋር በተገናኘ የትራንስፖርት አቅርቦት ዝቅተኛ መሆንና ከለጋሾች በኩል ችግሩን የሚመጥን ድጋፍ አለመገኘቱ ሁኔታውን አሳሳቢ እንዳደረገውም ዘገባው አመላክቷል። በቀጣይ አንድ ወር ሰፊ ርብርብ ካልተደረገ በክልሉ እጅግ አስከፊ ሰብአዊ ቀውስ ይከሰታል ብለው እንደሚሰጉም የክልሉ ባለስልጣናት ይናገራሉ። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩ።